ጤና ይስጥልን። ይህ ዘወትር ቅዳሜ ወደ እናንተ የሚደርሰው የዳዊት ንጉሱ ረታ እይታዎች ነው። ትግሉ ለምን? ትግሉ ከማን? ድሉ ለማን? ዳዊት ንጉሱ ረታ። ወዳጄ በእውቀቱ ስዩም ከአሜን ባሻገር የሚል ውብ መጽሐፍ አለው። ይህ መጽሐፍ ርዕሱ በእጅጉ ይገርመኛል። ለምርምርና ነገሩን ዘልቆ ለማጤን ሁነኛ ርዕስ ፈጥሯል ወዳጄ በእውቀቱ። እውነትም እኮ መለስ ብለን ብናጤነው አንዳችም ሳይጠይቅና ሳይመረምር እንዲያው በደፈናው ብቻ አይኖቻችንን ጨፍነን አሜን አሜን ብለን የተቀበልናቸው እውቀቶች ብዛታቸው ለቁጥር ያታክታሉ። ጥያቄ መጠየቅና ነገሮችን ከስር መሰረታቸው ማጤን አለመቻል የእኛ የኢትዮጵያውያን ታላቁ ድክመታችን ሆኖ መጠቀስ ይችላል። ይህንን አስተዋልኩ ያሉት የአሁኑ ጠቅላይ ሚኒስትራችን short memory ሲሉ ተሳልቀውብናል። በሀገራችን ስር ነቀል የመንግስት ስርዓት ለውጥን ለማምጣት ከአጼ ኃይለስላሴ ዘመነ መንግስት ጀምሮ እንኳን በህዝብ ደረጃ ያደረግናቸውን ትግሎች መለስ ብለን ብናስተውላቸው አብዛኞቹ ተገቢው ዝግጅት የተደረገባቸው ያልነበሩ፣ መነሻና መድረሻቸው በውል ለይተው የማያውቁና በዘፈቀደ አሜን አሜን ብለን ብቻ የተቀላቀልናቸው ናቸው። ታዲያ በውጤቱም የረጅም ጊዜ ዘውዳዊ መንግስታችንን በሶሻሊስት መንግስት ቀየርን። ከዚያም የደርግ ስርዓትን በወያኔያዊ ስርዓት ተካን። አሁን ደግሞ ወያኔን ለሁለት ፈንክተን ከአንዱ ክንፍ ጋር ብልጽግና ብለን ክንፍ ያወጣን እስኪመስለን ድረስ አብረን በረርን። ሁሉም ነገር በመርህና በማስተዋል በመመርመርና በመጠየቅ ስለማይከናወን በውጤቱ ይኸው እስካሁን ድረስ በድህነትና ኋላ ቀርነት፣ በሰብአዊ መብቶች ረገጣና በዲሞክራሲ እጦት የምንሰቃይ ህዝቦች ሆነናል። ዛሬ ግን እንጠይቃለን። አሜን አሜን ብለን አናታችን ላይ ያሰፈርነው ስርዓት አናታችንን ገዝግዞ ቆርጦ ሳይጥለን በፊት መንግስታዊ ስርዓቱን ለአንዴና ለመጨረሻ ጊዜ አደብ የምናስገዛበትን ትግል በሚገባ መርምረን እንቀላቀለዋለን። ትግሉ ለምን? ባሳለፍናቸው የተለያዩ የለውጥ ትግል ዓመታት በትልቁ የምንስተው ጉዳይ ለምን እንደምንታገል በግልጽ አለማወቃችን ነበር። የበርካቶች ንጹሐን ዜጎች ሕይወት በአምባገነኖች ነፍጥ ከጠፋ በኋላ ብዙዎች የአካል ጉዳተኞች፣ ብዙዎች እስረኞችና ብዙ ተሰዳጆች ከሆኑ በኋላ ይሄ ሁሉ መስዋዕትነት ግን ለምን ነበር? ምንስ ለማምጣት ነበር የታገልነው ብሎ የጠየቀ ሰው መልሱ ብዙውን ጊዜ ጸጸት ብቻ ነው የሚሆነው። የምንታገልለትን ዓላማ ብጥር አድርገን ያለማወቃችንና ሕይወትን ያህል ነገር መስዋዕትነት የምንከፍልለት የለውጥ ኢላማ በመመርመር ልንደርስበት የምንተልመው ግብን በውሉ መለየት እስካልቻለን ድረስ መስዋዕትነታችን አየር ላይ ነው የሚበተነው። ለምን ለሚለው ጥያቄያችን በቂ መልስ ስናገኝ ትግላችን የእውነት ይሆናል። በሐቅ ላይ የተመሰረተ ትግል ደግሞ የጊዜ ጉዳይ ነው እንጂ ማሸነፉ አይቀሬ ነው። ስለዚህ ሁል ጊዜ የትኛውንም አይነት ትግል ከመቀላቀላችን በፊት ትግሉ ለምን ብለን አጥብቀን መጠየቅ ይጠበቅብናል። ከታገልንላቸው የህብረተሰብ ክፍሎች መካከል ዘይት ሻጮች መልሰው ዘይት ይደብቁብናል። የትራንስፖርት አገልግሎት ሰጪዎች መንገድ እየቆራረጡ ዋጋ ያኑሩብናል። ቤት አከራዮች የደሞዛችንን ግማሽ ይቀበሉናል። በየአገልግሎት መስጫ ቢሮዎች ስንሄድ ዓይን ያወጣ ሙስና ይጠብቀናል። የህግ ስርዓቱ ነቅዞ እንመለከታለን። የመብራትና የውሃ አገልግሎት ሰጪዎቻችን በነፍስ በስጋችን ይጫወቱብናል። ስጋ ሻጮች በበሬ መግዣ ሂሳብ 1 ኪሎ ስጋ በመሸጥ ግፍ ይሰሩብናል። እረ ስንቱ ይዘረዘራል። እነዚህን ሁሉ ግን እኛ ነፍሳችንን አስይዘን ትግል የምናደርግላቸው የህብረተሰብ ክፍሎች ናቸው። ለውጥ ሲመጣ እነሱም ተጠቃሚዎች መሆናቸው ላይቀር በእኛ የእውነት በታገልነው ምስኪኖች ላይ የግፍ ግፍ ይሰሩብናል። እናም ሁሌ ለምን ብለን መጠየቅ ይገባናል። ልንደርስበት የሚገባን ለውጥ መንግስትን በሌላ መንግስት መተካት ብቻ ሳይሆን እንደነዚህ አይነቶችንም የማህበረሰባዊ ነቀርሳዎች ጭምር ጠራርጎ የሚያወድም እንደሆነ እርግጠኛ መሆን ያስፈልጋል። ካልሆነ ታጥቦ ጭቃ ከመሆን ማናችንም የምናመልጥ አይሆንም። በመሆኑም ትግላችን እነዚህንም ስግብግቦችንም የሚያጠቃልልና ሁለገብ የሆነ መሆን ማረጋገጥ ይጠበቅብናል። ትግሉ ከማን? የምንታገልበትን ዓላማና ኢላማ በሚገባ ከተገነዘብን በኋላ በቀጣይ መጠየቅ ያለብን ጥያቄ ትግሉ ከማን የሚለውን ነው። ይህም በእጅጉ ተገቢነት ያለው ጥያቄ ነው። አድርባዮችና የስርዓቱ ካድሬዎችን አምርረን ልንታገላቸው የሚገቡ ማህበረሰባዊ ነቀርሳዎቻችን ናቸው። እነዚህ ክፍሎች እነሱ እስከሚበሉና እምብርታቸው እስከተገለበጠ ድረስ በዜጎች ላይ ማናቸውንም ስቃይና እንግልት ቢደርስ፣ ፍትህ ቢጓደል፣ የመብት ረገጣው ቢባባስ፣ ኑሮ ተወዶ ሰማይ ጫፍ ቢነካ ደንታቸው አይደለም። እነዚህ ቡድኖች ይልቁንም በህዝብ መሃል እየተርመሰመሱ ህዝብ መስለው የገዛ ወገናቸውን በመሰለል ለገዢዎች መረጃ አቀባይ የሆኑ አደገኛ ፍጡራን ናቸው። ያስጠቃሉ፣ ያሳስራሉ፣ ያሰድዳሉ፣ ያፈናቅላሉ፣ ያስኮላሻሉ፣ ያስደፍራሉ። አድርባዮችና የገዢዎች ካድሬዎች ይሉኝታና ፈሪሃ እግዚአብሔር የሚሉት ነገር ያልፈጠረባቸው በመሆናቸው በህብረተሰቡ ላይ የሚያደርሱት ጉዳት በእጅጉ ከፍተኛ ነው። መተማመንን ያከስማሉ፣ ሐሰትን ያነግሳሉ፣ ማህበራዊ እሴቶችን በሙሉ ይንዳሉ፣ እምነትን ያናጋሉ። መፈራራትና እርስ በርስ መጠራጠርን በማህበረሰቡ ዘንድ በመዝራት የህዝብን ሰላምና ደህንነት ይበርዙታል። የዘውትር ተግባራቸው የእርስ በርስ ግጭት እንዲፈጠር ችግር ጠማቂነት ነው። ዘይት ወይም ከፍተኛ የትራንስፖርት ወይም የዕለት ፍጆታ እጥረት በሚኖርበትና ህዝብ በእጅጉ በሚማረርበት ጊዜ እነዚህ አድርባዮች በቴሌቪዥንና በተለያዩ የመንግስት መገናኛዎች ብቅ እያሉ ምንም ነገር እንዳልተፈጠረና የሚወራ ሁሉ ከእውነት የራቀ እንደሆነ አድርገው ይመሰክራሉ። ሚዲያውም አንዳንድ የአዲስ አበባ ነዋሪዎች እንደተናገሩት ሲል የሐሰት ዜና በስማቸው ያሰራጭላቸዋል። ስለዚህ ትግላችንን መጀመር ካለበት ከነዚህ አደገኛ ጠንቆች ነው። እነሱን ከስራቸው መንቀል ስንችል ከላይ ያሉት ገዢዎች ማህበራዊ መሰረታቸው ይናጋል፣ በመጨረሻም ተገዝግዞ ይወድቃል። በቀጣይ ደግሞ ትግላችን በዘረኞችና በአክራሪ ኃይሎች ላይ መሆን ይገባዋል። በጎጥም ይሁን በአክራሪ ሃይማኖተኝነት ተቧድነው ማህበረሰባዊ ጤናና ሰላም የሚነሱ ጠባቦች የትግላችን ቀጣይ ዓላማ ሊሆኑ ይገባል። ለዘመናት በሰላምና በፍቅር ብዙ ሆኖ እንደ አንድ ይኖር የነበረን ህዝብ እየለያዩ በዘሩና በሚከተለው እምነት ብቻ እየመረጡ ህይወቱን የሚነጥቁትን እነዚህ እኩይ ፍጥረታት አምርረን ታግለን እስካላጠፋንና እስካልተገላገልን ድረስ ዘላለማዊ እፎይታ የሚባል ነገር የለም። እንዲህ እንዲህ እያልን ትግላችን ከማን ጋር እንደሆነ ንጥር ብጥር አድርገን በመለየት ደረጃ በደረጃ ከታገልን የምናልመው ደረጃ ላይ ያለ ብዙ መስዋዕትነት በአጭር ጊዜ ልንደርስ እንችላለን። ገዢዎች ማህበራዊ መሰረታቸው ከተናጋ በራሳቸው ምንም ናቸው። አሁን ህወሓት ያለአንዳች ደም መፍሰስ ያንን ግዙፍ ኃይሉን ጥሎ ከስልጣን ይወገዳል ብሎ ያሰበ ማን ነበር? ድሉ ለማን? እንግዲህ የሁላችንም ችግር እዚህ ላይ ነው ያለው። በእኛ የህይወት መስዋዕትነት፣ በእኛ መታሰርና መሰደድ፣ በእኛ ሁለንተናዊ ኪሳራ ድሉን ተቆናጦ የስልጣን ማማው ላይ የሚመጣው ማን ነው? ግርማዊ ቀዳማዊ ኃይለ ሥላሴን ጥለን ኮሎኔል መንግስቱ ኃይለማርያምን ተካን። ነገር ግን ያ ሁሉ ትግል ያንን ስርዓት ለማምጣት አልነበረም። ወያኔን ጥለን ብልጽግናን ተካን። አሁንም መድረሻችን ይህ አልነበረም። ከመራራ ትግል በኋላ የሚገኝ ድልን ለአልፎ ሂያጅ መንገደኛ መሸለም የታሪክ ክሽፈታችን ታላቁ መገለጫችን ነው። ዋነኛው ችግር ገና ትግሉ ሲጀምር መጨረሻውን አጥርተን ስለማናስቀምጥ በትግሉ መጨረሻ የደረሰ እድለኛ ድንገት ዙፋኑ ላይ ጉብ ይልና ተረኛ ተረኛ ይጫወታል። ዛሬም በሀገራችን የሆነውና እየሆነ ያለው ይኸው ነው። ማን ይውጣ ቀላል፣ ማን ይግባ ግን በጣም ከባድ ነው የሚል ጽሑፍ ከዚህ ቀደም የአንድ ጋዜጣ ርዕሰ አንቀጽ ሆኖ ማንበቤ ትዝ ይለኛል። ድልን ማስረከብ ታላቅ ኪሳራ ነው። ዛሬ ከላይ ሆነው በትረ ስልጣኑን በመጨበጥ ቅጠልን በውሃ ዘፍዝፋችሁ ጨው ጣል አድርጉበትና ብሉ ሲል ሳይንሳዊ የድህነት ማስወገጃ ዘዴ የሚመክረን አፍያዡ ጠቅላይ ሚኒስትራችን የተገኘው ከዚሁ የመራራ ትግልን ጣፋጭ ድል በቀላሉ አሳልፎ ከመስጠት የታሪክ ክሽፈት ነው። ገና ትግሉ ሲጀመር መጨረሻው ጥርት ብሎ መቀመጥ አለበት። ለማን ይውጣ የምንታገለውን ያህል ለማን ይተካም እንዲሁ ከባድ ትግል ማድረግ አለብን። ከዘር ከጎሳ አስተሳሰባችን ራሳችንን አርቀን የማን ይግባ ጥያቄን በአግባቡ መመለስ ግዴታችን ነው። አለበለዚያ አሁንም በንጹሐን ደም ላይ እንደ መዘባበት ይቆጠራል። ትግሉ ለምን? ትግሉ ከማን? ድሉስ ለማን?
የሚሉት ጥያቄዎቻችን ግልጽልጽ ብለው መልስ ባገኙ ጊዜ የምናደርገው ትግል ሁሉ ምክንያታዊ ይሆናል። ብንሰዋም ሰማዕታት ነው የምንሆነው። ትግላችን አንጸባራቂ ታሪክ ይወጣዋል። በምላሹ አገር ታድጋለች፣ ትለወጣለች። ህዝቦቿም የሰላም፣ የእድገትና የዲሞክራሲ መብቶች ባለቤቶች ይሆናሉ። መልካም ቅዳሜ። ዳዊት ንጉሱ ረታ። ያነበብኩላችሁ እስከዳር አለሙ ነበርኩ።